ትዳር ሲታጠን የሚለው ታሪክ ከቤተክርስቲያኗ ተነስቶ መተረክ ሲገባው ምን አገናኘው ከጽዳት ጋር? በዚህ ዘመን እንደ ራሔል ወደ እግዚአብሔር እንባችን እስኪሰማ ድረስ ካልጮህን ከ100 ዓመት ከ50 ዓመት በኋላ ይችን ቤተ ክርስቲያን ማሰብ በእውነት አይታሰብም። ምናልባት አዲስ ኢትዮጵያ እየተባለ የሚወራውን ትሰማላችሁ። ኦርቶዶክሳዊ መዝሙር፣ ኦርቶዶክሳዊ ለዛ፣ ኦርቶዶክሳዊ ክርስቲያን፣ ኦርቶዶክሳዊ ቤተክርስቲያን የሌለባት አዲስ ኢትዮጵያ ሊሆን ይችላል ሰዎች ቢገነቡ። ይህ ሁሌ የምንሰማው የዘወትር ሰቆቃ ነው። ቤተ ክርስቲያን እስከ መከፈል ደርሳለች። የቤተ ክርስቲያን ድምፅ እንዳይሰማ ተነፍጓል። ትዳር መታጠን የሚያያዘው ከቤተ ክርስቲያኗ ጋር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው እንገዛለት ዘንድ የፈጠረን፣ በዚህ በተቀደሰው ቀን በተቀደሰው ስፍራ የሰበሰበን የአባቶቻችን አምላክ የእኛም አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። ክቡር አባታችን መልአከ ጽዮን ቆሞስ አባ ወልደ ጊዮርጊስ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ሌሎችም የአድባራትና የገዳማት አስተዳዳሪዎች፣ የሀገረ ስብከቱ እና የወረዳ ቤተ ክህነቱ የየመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም በተቀደሰው ቀን በተቀደሰው ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም መሰረትና ቃል ኪዳን ልጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም የታቦተ ጽዮን ዓመታዊ በዓል በሰላም አደረሳችሁ አደረሰን። እግዚአብሔርን እስኪ አመስግኑት። በእውነቱ መከራ በበዛበት ዓለም በየዕለቱ ሞትና ሰቆቃ እንግዳችን ባልሆነበት ዓለም እንደ ሀብት እንደ ገንዘብ አስከሬንና ሞት እየቆጠርን ሁላችንም ነገ የማን ተራ እኔ ነገ መቼ ሞት እያልን በምንጠባበቅበት በዚህ አስቸጋሪና የፈተና የሞት ዘመን ያንን የትናንትናውን የመከራውን ቀን አሳልፎ ደግሞም በመከራና በጭንቅ አሳልፎ ለዚህ ስላደረሰን፣ በዚህ ቦታ እንድንሰበሰብ ስላደረገን፣ ይህችን ቀን በዚህ ቦታ ተሰብስበን እመቤታችን እናመሰግን ስለረዳን የአባቶቻችን አምላክ በእውነት ስሙ የተመሰገነ ይሁን። እግዚአብሔርን ብታመሰግኑት ያንስበታል እንጂ አይበዛበትም። እስኪ እግዚአብሔርን አመስግኑ። እግዚአብሔርን ስናመሰግነው እግዚአብሔር ለእኛ የሚሆን ሰላም፣ ለእኛ የሚሆን እረፍት እና መጽናናት ያድለናል። በእውነቱ ለምድራችን እረፍት ሰላም እንዲሰጥ የእርሱ ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር መልካም ፈቃድ በሚኖረን ትንሽ ደቂቃ የምንመማርበት የትምህርታችን ርዕስ የሚሆነው በመዝሙረ ዳዊት መዝሙር 34 ከቁጥር 5 ላይ ያለውን ቃል በማንሳት ይሆናል። እንዳልኳችሁ
መዝሙር 34 ቁጥር
መዝሙር 34 ከቁጥር 5።
5።
ዝንቱ ነዳይ ጸርሐ እግዚአብሔር ሰምዖ ይላል። ይህ የግዕዝ ቋንቋ ሲሆን ወደ አማርኛ ሲተረጎም እንዲህ ይላል። ይህ ችግረኛ በሉ እስኪ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። ምን ነው መዳን አትፈልጉም ከመከራ? እስኪ እንደገና በሉት። ይህ ችግረኛ አይሰማም፣ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው ይላል። ቃሉን የተናገረው በአምላክ መዝሙረኛው ንጉሡና ሰባቱ የአዳም ሀብቶች የተሰጡት ዳዊት ነው። እንደሚታወቀው ዳዊት ያልተናገረው ትንቢት፣ ያልዘመረው መዝሙር፣ ያላስተማረው ትምህርትም የለም። በተለይ በመከራ ውስጥ ሆነው መከራውን ለእግዚአብሔር ተናግረው እግዚአብሔር መከራውን ሰምቷቸው በመከራ ያለፉትን ሰዎችም ሳይቀር ዘርዝሮ ይነግረናል። በዚህ አሁን በነገርኳችሁ ምዕራፍ ውስጥ ወይም የመጽሐፍ ቅዱስ ክፍል ውስጥ ዳዊት እንዲህ ይላል፣ ወደ እግዚአብሔር ቅረቡ፣ ቅረቡ ኀቤሁ፣ ወደ እግዚአብሔር ወደ እርሱ ቅረቡ፣ ወያበርህ ለክሙ፣ እርሱም ያበራላችኋል ካለ በኋላ ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም ይላል። በእውነት ክርስቲያኖች ከእግዚአብሔር ውጭ የማያሳፍር ማን አለ? ዛሬ እኮ እርቦን የሚያጠጣን ውሃ ብንለምነው ፊታችን አፍሮ ነው የሚመለስ። በቸገረን ጊዜ እኮ የሚረዳን ፈልገን ረዳቶቻችን ሁሉ አሳፋሪዎቻችን ናቸው። የሕይወታችን ደህንነትና ዋስትና ለኑሯችንም ጠባቂ ስለሌለን ከማፈር ውጭ ሌላ መፍትሄ የለንም። በዚህ ዳዊት ግን እንደነገረን እግዚአብሔርን ቅረቡት ይላል። ግን እግዚአብሔርን መቅረብ እንዴት ይመስላችኋል? እግዚአብሔርን የት አግኝተነው እንቀርበዋለን ትሉ ይሆናል። እግዚአብሔር እንዴት አድርገን ነው የምንቀርበው? እግዚአብሔርንስ የት እናገኘዋለን? የምንቀርብበትስ መንገድ በምንድን ነው ልንል እንችላለን። አንዳንዶች ቤተክርስቲያን ብቻ ስለመጡ እግዚአብሔር የቀረቡት ይመስላቸዋል። ሰምታችኋል? ቤተክርስቲያን ለመስረቅ የሚመጣ ሰው እንዳለ። ዛሬ ቤተክርስቲያን ለመመጽወት የሚመጣ ሰው አለ። ቤተክርስቲያን ደግሞ ለመመጽወት ለመስረቅ የሚመጣ አለ። በኋላ ትሰማላችሁ፣ ቦርሳዬ ጠፋኝ፣ ስልኬ ጠፋኝ ስትሉ። ቤተ ክርስቲያን ለመሳለም፣ ጸሎት ለመስማት፣ ለመጸለይ፣ ቃለ እግዚአብሔር ለመስማት የሚመጣ ሰው አለ። ቤተ እግዚአብሔር ብዙ ሰው ስለሚሰበሰብ ምን ወሬ ይናገራል ብሎ ጆሮ ለመጥባት ቤተ ክርስቲያንን የቤተ ክርስቲያንን ሰዎች ለመጉዳት የሚመጣ ሰው አለ። አያችሁ? ስለዚህ ቤተ ክርስቲያን መምጣት ብቻ ትርጉም የለውም፣ ወይም ለእግዚአብሔር መቅረብ ላይሆን ይችላል ማለት ነው። ግን ወደ እግዚአብሔር ቅረቡት ነው ያለው ዳዊት። በምን እንቅረበው ካላችሁኝ፣ እግዚአብሔርን በአምልኮት እንቀርበዋለን። እግዚአብሔርን በጸሎት እንቀርበዋለን። እግዚአብሔርን በፍቅር እንቀርበዋለን። እግዚአብሔርን ከልቦናችን እንቀርበዋለን። አሁን የብዙ ሰው ችግር አካሉ ቤተክርስቲያን ይመጣል፣ መንፈሱ ግን የለም። አይደል? አታስታውሱ? አሁን ጠዋት ጸልዩ ማን ነው? ውዳሴ ማርያም እየጸለየ ዛሬ ዓርብ ነው አይደል? የዓርቡን ውዳሴ ማርያም ጸልዮ መሄድ ፈልጎ የቅዳሜውን ጨምሮ የደገመ የለም፣ ረስቶት እኮ ነው። ያ ማለት ልቦናው እዚህ የሌለ፣ መንፈሱ እዚህ የሌለ፣ አእምሮ እዚህ የሌለ፣ ነገር ግን አካሉ ብቻ ያለ፣ አንደበቱ ንባብ የሚያነብ፣ ልቦናውና ሕሊናው ግን ሌላ ቦታ የተሸጠ። እንዲህ አይደለም እግዚአብሔርን መቅረብ። በአካል ስንቀርብ በመንፈስም ወደ እግዚአብሔር፣ በአካል ስንቀርብ በልብም ወደ እግዚአብሔር እንቀርባለን። ስለዚህ ወደ እግዚአብሔር ቅረቡ ይላል። ግን ከቀረባችሁ በኋላ ወያበርህ ለክሙ፣ እሱ ደግሞ ያበራላችኋል። ሰምታችኋል እግዚአብሔር እንዴት እንደሚያበራ። ጨለማው እኮ የእግዚአብሔር ነው፣ ብርሃኑም የእግዚአብሔር ነው። እግዚአብሔር ሲል ጨለማውን ብርሃን ያደርገዋል። እግዚአብሔር ሲል በእሳት መካከል ያሳልፋል። ሰምታችኋል። እሳቱ የማይባላ ቀዝቃዛ ውሃ ይሆናል። ሶስት ልጆች ባቢሎን ጉድጓድ ገብተው አልሰማችሁ? እሳቱ እየተንቀለቀለ ወደ ላይ 40 ክንድ መጥቆ ከታች ደግሞ ፍሙ መርቶ እንኳን የገቡትን በአካባቢ ያሉትን እንኳን እየነጠቀ የሚያስገባ እሳት እዚያ ውስጥ ሲገቡ ግን ለእነርሱ ቀዝቃዛ የማያቃጥል ነበር። ግን እኮ እሳት ነው። እሳቱ ተቀይሮ እንዳይመስላችሁ። እሳቱ እሳት ነው፣ ይንቀለቀላል። ግን የእግዚአብሔር የሆኑትን እግዚአብሔርን የቀረቡትን አያቃጥላቸውም። ቂርቆስ እና ኢየሉጣ የገቡበት ውሃ ድምፁ የ6 ወር ጎዳና ወይም እንደ ነጎድጓድ ይሰማል። እየፈላ እኮ ነው፣ እየተንደቀደቀ። ያ የሚንደቀደቀው እሳት የሚያቃጥል ውሃ ነው፣ የፈላ ውሃ ነው።
ግን እግዚአብሔር የቀረቡት ሰዎችን አያቃጥላቸውም፣ አይበላቸውም። ውሃነቱ ሳይቀየር፣ ፈሊነቱ የሚፈላው ሳይቀየር፣ እሳቱ ሳይቀየር፣ እሳቱ እየተንቀለቀለ እግዚአብሔርን ለቀረቡ ሰዎች እግዚአብሔርም ስለቀረባቸው አያቃጥላቸውም። እና ሦስቱ ልጆች እሳት ውስጥ ገቡ። ሌሎቹ ግን ገና ከሩቅ የነበሩትን ወደ እሳቱ እየጠለፈ እሳቱ እያቃጠለ እነዛን እግዚአብሔርን የቀረቡ ሰዎች ግን ያቃጠላቸው። አያችሁ፣ እግዚአብሔርን መቅረብ እንዲህ ነው። በልቦና ነው የምንቀርበው፣ በመንፈስ ነው የምንቀርበው፣ በአምልኮት ነው የምንቀርበው። ስንቀርበው እሳቱ አያቃጥለንም፣ አንበሳው አይሰብረንም፣ ረሃቡ አይጎዳንም። ዳንኤልን ታስታውሳላችሁ። ከተራቡ አንበሶች አፍ ገብቶ አንበሶች የጫማውን ትቢያ እየላሱ ይጠጡ ነበረ። አያችሁ፣ እግዚአብሔርን መቅረብ የአንበሳ አፍ እስከ መዝጋት ያደርሳል ማለት ነው። እናም ክርስቲያኖች፣ ይህ ሁሉ ችግር እኮ የመጣ እግዚአብሔርን ባለመቅረባችን ነው ማለት ነው። ይህ ሁሉ መከራ የደረሰብን እኮ እግዚአብሔርን ስላልቀረብነው ነው ማለት ነው። ለምን? ወኢይትኀፈር ገጽክሙ፣ እግዚአብሔር ፊታችሁን አያሳፍራችሁም። ሰለስቱ ደቂቅ ምን አሉ መሰላችሁ? ሁኔታ ዳንኤል ላይ የምናገኘው ታሪክ ነው። ለጣዖት ስገዱ፣ አምላካችሁን ካዱ አላቸው። ለጣዖት አንሰግድም፣ አምላካችንን አንክድም አሉ። ኧረ ተው፣ ከእኔ እጅ ማን ያድናችኋል አላቸው። ውእቱ ያድኅነነ ዘፈጠረ ኪያከ ወኪያነ፣ አንተንም እኛንም የፈጠረ እርሱ ያድነናል አሉ። እሺ ያድናችኋልና እጃቸውንም እግራቸውንም አስረው እሳት ከተታቸው። ወዲያውኑ መልአኩ ፈጥኖ መጣ። መልአክ እንደውም ምንድን ነው የሚለው? በዚህ በያዝኩት ምዕራፍ ቀጥሎ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። አያችሁ፣ እነኚህ ሰዎች እግዚአብሔርን ስለፈሩ፣ እግዚአብሔርን ስላከበሩ፣ እግዚአብሔርን ስለቀረቡ እግዚአብሔር ላያሳፍራቸው የእግዚአብሔርን መልአክ ላከላቸው። ታስረው ገቡ፣ እሳቱ ቀዝቃዛ ሆነ። ሌሎቹ ታስረው ገቡ፣ እግዚአብሔር አብሯቸው ስላልነበረ ግን ተቃጠሉ። አየህ፣ እግዚአብሔርን መቅረብ እንዲህ ነው። እግዚአብሔርን ስንቀርበው አያሳፍረንም። እግዚአብሔርን ስንቀርበው መላእክትን በእኛ ዙሪያ ይልካል። ታውቃላችሁ፣ ለሰው መልአክ እንዳለው ቀን የሚጠብቀው፣ ሌሊት የሚጠብቀው፣ በጠዋት በማታ የሚጠብቀው፣ ቤተክርስቲያን ሲመጣ የሚጠብቀው፣ በመንገዱ የሚጠብቀው አለ። የእግዚአብሔር መልአክ እኮ እኛ እንቅፋት እንዳይመታን እኮ ነው። እግዚአብሔር ስለ አንተ መልአኩን ይልካል አለ የተባለው። ስለ አንተ መልአኩን ይልካል እንቅፋት እንዳይመታ፣ እንዳትወድቅ፣ ብትወድቅ እንኳ በእጃቸው እንዲያነሱ ይላል መጽሐፍ። እናም ክርስቲያኖች በዚህ ዘመን እግዚአብሔርን ከመቅረብ ውጭ ሌላ ምንም አያድንም። እንደምታውቁት ያለንበት ዙሪያችን በአሕዛብ የተከበብን ነን። መንግስታት ለእኛ ለኦርቶዶክሳውያን አይራሩ። የዓለም መንግስታት ስለኛ አይጮሁ። የሰብአዊ መብት ተሟጋቾቹ ስለኛ አይጮሁ። እኛ ልንጮህለት እሱ ሊሰማን የሚገባው፣ እኛ ልንቀርበው እሱ ሊያድነን የሚችለው ብቸኛው እግዚአብሔር ብቻ ነው። ስለዚህ ወኢይትኀፈር ገጽክሙ ካለ በኋላ ለዚህ ማስረጃ ዳዊት ጥቅስ ጠቀሰ። ወደ እግዚአብሔር ቅረቡ አለ፣ እሱ ያድናችኋል አለ፣ ፊታችሁም አያፍርም አለ። እንዲህ ካለ በኋላ ማስረጃ ጠቀሰ። ማንን ካላችሁኝ፣ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ አለ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው ይላል። ታዲያ እግዚአብሔር ቀርበውት የሚያድን ከሆነ፣ እግዚአብሔር የቀረቡትን ፊት የማያሳፍር ከሆነ፣ ጮኾ የዳነው ችግረኛ ማን ነው ልትሉ ትችላላችሁ። የመጽሐፉ ርዕስ ራሱ የሚያወራው ስለዚህ ሰው ነው። ሕዝቅያስ የሚባል ሰው ነበረ። በእስራኤል ዘመን በእግዚአብሔር ቤት በእግዚአብሔር ስም የነገሰ፣ ታላቁን የእግዚአብሔርን ሕዝብ እስራኤልን የሚመራ ታላቅ ሰው ነበር ሕዝቅያስ የሚባል። ይገርማችኋል። በእሱ ዘመን፣ በሕዝቅያስ ዘመን አስቸጋሪ ዓለምን ቀጥቅጦ የገዛ ደግሞ ሰናክሬም የሚባል ንጉሥ ነበረ እና ሁሉንም የአካባቢዎቹን አገሮች እያስገበረ ያልገዛችው ያልገበረችው የእግዚአብሔር ሕዝብ ያለባት እስራኤል ብቻ ነበረች። እሷን ማስገዛት ፈለገ። እስራኤል ሕዝቅያስን ላከበት። ለምን ነው የማትገብረው? ለምን ነው እንደሌሎች ለእኔ የማትታዘዘው?
ብሎ ሕዝቅያስን ከማንገራገሩ ባለፈ ለሕዝቡ ሳይቀር ለእያንዳንዱ ሰው ደብዳቤ ይልክ ነበረ። እና ሕዝቅያስ ስለፈራ ምን አደረገ መሰላችሁ? በቤተ መንግስት ያለውን መዛግብቱን፣ ወርቁን፣ ብሩን እያወጣ ላከለት። ሰውየው ጀብድ መሰለውና በዚህ መመለስ አልቻለም። እንዲያውም እናንተ ለእኔ ባሪያ ሆናችሁ መገዛት አለባችሁ እስከ ማለት ደረሰ። ሕዝቅያስ ከፍርሃቱ የተነሳ በቤተ መቅደሱ ዙሪያ እንኳ የተለበጡ የማስጌጫ ወርቆቹን እየቀረፋ ሁሉ ላከለት ለሰናክሬም። በዚህ ግን አልተመለሰም። አያችሁት? እንዲያውም ያ ሰናክሬም የሚባለው ኃይለኛ ንጉሥ ምን አደረገ መሰላችሁ? እግዚአብሔርን እስከ መሳደብ ደረሰ። እናንተ እስራኤላውያን፣ እሱ ደካማ ንጉሥ ሕዝቅያስ አያድናችሁም፣ ስሙኝ፣ አያድናችሁም። ለራሱ ደካማ ነው፣ ሰራዊቱ ከሰራዊቴ ጋር አይወዳደርም፣ በፊቴ እንኳ አይቆምም ብሎ ንጉሡን ተሳደበ። እሱ አልበቃውም። እግዚአብሔር የምትሉት እንኳ መታመኛችሁ ያድነኛል ብላችሁ ብትቀርቡት እንኳ እሱም አያድናችሁ። እንዲያውም አምላካችሁ የሸምበቆ ምርኳዝ ነው፣ ምርኩዝ ነው። ሸምበቆ ታውቃለህ? መረኮዙ አያድንም፣ አይደግፍም፣ ይሰበራል። ክፋቱ እሱ ብቻ አይደለም፣ ስንጣቂ ወይም ስባሪ እንኳ በእጅ ገብቶ ከፍተኛ ጉዳት ያደርሳል። እንደሚደግፍ ሁለተኛ ደግሞ ይጎዳል ማለት ነው። የእናንተ አምላክ እንደዛ ነው ብሎ እግዚአብሔርን መሳደብ ጀመረ። ማነው ተሳዳቢው? ማን አልኳችሁ? ሰናክሬም። ሰናክሬም ማን ተሳደበ? ንጉሡን ተሳደበ፣ እግዚአብሔርን ተሳደበ፣ የእግዚአብሔርን ሕዝብ ተሳደበ። በአመፅ ወደ እስራኤል ገሰገሰ። ሕዝቅያስ ምን ያድርግ? በእርግጥም እኮ አይችለውም፣ ብዙ ወታደር አለው ሰልፍ ቢገጥም። እስራኤልም ተጨነቁ። የእስራኤላውያን ወታደሮች ፈሩ። ንጉሡ ፈራ፣ ሕዝቡ ፈራ። ንጉሡ ግን አንድ አማራጭ ወሰደ። የእሱ መዳኛ የእሱ መመኪያ እግዚአብሔር ብቻ ነበረ። ስለዚህ ምን አለ? ወታደሮቹ ባሉበት እንዲቀመጡ፣ ካህናቱም ባሉበት እንዲጸልዩ፣ እሱም ወደ ቤተ እግዚአብሔር እንዲመለስ ለልቦናው ነገረና ወደ እግዚአብሔር ቤት መጣ። በእግዚአብሔር ቤት ገባ፣ መጸለይና ማንባት ጀመረ። ትንቢተ ሁለተኛ ነገሥት ምዕራፍ 18፣ ምዕራፍ 19 እና ቁጥር 20 ሙሉ ታሪክ ታገኛላችሁ። እኔ ቀንጨብ አድርጌ ለርዕሴ ማስረጃ ነው የምጠቅሰው። እና ወደ እግዚአብሔር ሲመለስ፣ እግዚአብሔርን ሲያነባ፣ ሕዝቅያስ ቤተ መቅደስ ገብቶ እየጸለየ፣ ሰናክሬም ግን ሰራዊቱን ሰብስቦ እስራኤልን ሊያጠፋ ለኪሶ የምትባል አንዲት ወደ እስራኤል መግቢያ በር ላይ ሰፍሮ ነበር። በበነጋው ጠዋት እኮ እስራኤልን ሊማርክ ነው። ኃያላኑን ሊገድል ነው። ንጉሡንም ሊገድል ነው። ቤተ መቅደሱን ታቦቱን ሊማርክ ነው። የእስራኤልን ሕዝብ የእግዚአብሔርን ሕዝብ ሊያጠፋ ነው። በደጉ የታቦተ እግዚአብሔር ስም በተጠራበት በቤተ መቅደሱ ጣዖት አቁሞ መስዋዕት ሊሰዋበት የእግዚአብሔርን ቤት ሊያረክስ ነው። የእግዚአብሔርን ስም ሊያጠፋ ነው። ሰናክሬም ይህን ሁሉ ዓላማ ይዞ መጣ። ግን በእስራኤል ድንበር ዳርቻ ነገ ወደ ከተማው ሊገባ ተዘጋጅቶ ብዙ ሰራዊት ይዞ ጠበቀ። ያሰለፈው ሰራዊት ስንት መሰላችሁ? 180,000። እንዴ ይችማ ምን አለ ኢትዮጵያ ውስጥ እኮ አንድ ቀን የሚሞት ሰው ነው እንዳትሉ አይደል? እኛ ሀገር 180,000 ሰው አንድ ቀን የሚሞት ነው። አንዳንዱ በረሃብ፣ አንዳንዱ በጦርነት፣ አንዳንዱ በምናምን። ግን ያኔ የኢትዮጵያ ሕዝብ ጠቅላላው 180,000 መሆኑ እጠራጠራለሁ። ምክንያቱም ከክርስቶስ ልደት በፊት 800 ምናምን ዓመት አካባቢ ነው። ያ ማለት የዛሬ 3000 ዓመት አካባቢ እንደማለት ነው። ያን ጊዜ የዓለም ሕዝብ ቁጥር እንደዛሬ ቢሊዮን ተብሎ አይቆጠርም ነበር። ስለዚህ 180,000 ወታደር እጅግ ብዙ፣ እስራኤልን በቀላሉ ማጥፋት መውረር የሚችል መዓት ሰራዊት ነበር። ይህን ሁሉ ሰራዊት አሰልፎ ነው ወደ እስራኤል የመጣ። ታዲያ ሕዝቅያስ ግን ሰይፍ አንስቶ አልወረወረም፣ ጦርም አንስቶ አልገጠመም፣ ጋሻውንም አልወለወለም። አርበኞች ጀግኖች እንዲዘጋጁ አላዘዘም። ምን አደረገ? ዝንቱ ነዳይ ጸርሐ፣ ይህ ችግረኛ ጮኸ አለ ዳዊት። ወደ ማን ጮኸ ካላችሁ ወደ እግዚአብሔር ጮኸ። ወደ እግዚአብሔር ቤት ቀረበ።
እግዚአብሔርንም አብዝቶ ለመነው። እግዚአብሔር ሆይ፣ በእስራኤል አምላክ፣ የእስራኤል አምላክ ሆይ፣ በታላቁ ሕዝብ ላይ አንግሠኸኛል፣ አንተ መርጠኸኛል። አንተ የመረጥከኝ አምላክ ሆይ፣ ሕዝብህ እንዳይጠፋ፣ ቤተ መቅደስህ እንዳይረክስ፣ ታቦትህ እንዳይማረክ፣ ስምህ መጠራቱ ቀርቶ የአጋንንትና የጣዖታት ስም እንዳይጠሩ፣ እግዚአብሔር ሆይ አንተ ተዋጋ፣ ክብሩን አንተ ውሰድ ብሎ እግዚአብሔር ጸለየ። ከዚያም በኋላ ምን አለ መሰላችሁ? ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው ሁሉ አዳነው ካለ በኋላ እንዲህ ይላል፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዲያውኑ ምሽቱን እኮ ነው። ነገ ጠዋት ቀጠሮ ይዞ ሲነጋ እስራኤልን ሊዘርፍ፣ የእግዚአብሔርን ቤት ሊያረክስ፣ ታቦቱን ሊማርክ የመጣው ከፍተኛው ኃይለኛው ወታደር፣ ብዙ ወታደር የያዘው ሰናክሬም ተዘጋጅቶ ንጋቱን እየጠበቀ ሳለ መልአኩ ቅዱስ ሚካኤል የመዓት ሰይፉን መዞ ለዛ ሁሉ ወታደር ታያቸው። በሌሊት እኮ ነው። ያኔ ይገርማችኋል፣ አንድ የጥይት ድምፅ ሳይሰማ፣ አንድ የሰይፍ ስለት ሳይጮህ፣ ጋሻና ለጋሻ ጦር ለጦር ሳይናገር ማለት ነው። ሁሉም 180,000 ወታደር ባለበት ነው እንደ አስከሬን ሆኖ ተገኘ። ለስም አጠራሩ ክብርና ምስጋና ይሁን። አያችሁት እግዚአብሔር እንደሚያድን። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ችግረኛ ጮኸ፣ እግዚአብሔር ሰማው። ለካ ኃይል አያድንም። አያችሁት? የወታደር ብዛት ለካ ክብር አይሆንም። የሰልፍ ብዛትም ለካ አያድንም። ሰናክሬም ጠዋት ሲነሳ ያን ሁሉ ትዕቢቱ እግዚአብሔርን የሸምበቆ ምርኳዝ ብሎ እንደተሰደበ እንደተሳደበ ያንን ሁሉ መከራ እንዲመለከት፣ የእግዚአብሔርን ኃይል እንዲያውቅ፣ የእግዚአብሔርን ማዳኑን እንዲመለከት፣ የሰደበው እግዚአብሔር በትክክልም አዳኝ አምላክ እንደሆነ፣ የሸምበቆ ምርኳዝም እንዳይደለ እንዲረዳ 180,000 ወታደር እስከ አማካሪው፣ እስከ አጃቢው፣ እስከ የጦር አዛዦቹ፣ እስከ መሪዎቹ ሲያልቁ ብቻውን ግን ከዛ ከ180,000 አስከሬን መካከል ሰናክሬም አልሞተም ነበር። ወዲያውኑ ከጀርባ መላእክት የፈረስ ኮቴ እያሰሙ እየሮጠ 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 ወደ ሀገሩ መሄድ ጀመረ። እሱም አልተጠቀመም። የገዛ ልጆቹ በዘነዘና አንተ ያን ሁሉ ወታደር አስፈጅተህ በማን ላይ ተነግሠህ የመጣኸው ብለው ቀጥቅጠው ገደሉ። አያችሁ እግዚአብሔር እንዴት እንደሚያደርግ። እግዚአብሔር ሲቀጣ ሰይፍ አያነሳም። እግዚአብሔር ሲቀጣ፣ እግዚአብሔር ማጥፋት ሲፈልግ ከቤተ መቅደሱ ኃይል ይወጣል። ከእግዚአብሔር ዘንዳ ብትር ይወጣል። ያ ብትር ክርስቲያኖች ሳያሳምም ገሎ ይገኛል። የጥይት ድምፅ ሳትሰሙ ወታደር አልቆ ታገኛለህ። ጠላትንም ራሱ የጠላት ልጅ ይገድለዋል። ቤተክርስቲያን ታሪክ ነው። ይገርማችኋል። አንዳንዶች ቤተክርስቲያን ጦርነት እንድታውጅ የሚፈልጉ ሰዎች አሉ። አንዳንድ አክቲቪስቶች በዚህ ዘመን እውነት ለመናገር ዛሬ ደፍሮ ልናገር፣ አባቶችን እንኳን ደፍረው ምላሳቸውን የሚዘረጉ ሰዎች አሉ። የአባቶችን ክብር ለማውራት በዚህ ዘመን አባት የለንም ብለው ደፍረው እስከ መናገር የሚደርሱ ሰዎችን አስቡ፣ የሚናገሩ ሰዎችን አስቡ። ይህ ነውር ነው በእውነት። ይህ ለቤተ ክርስቲያን ለኢትዮጵያ አይመጥንም፣ ለአባቶችም ክብር አይደለም። የአባቶች ድርሻ መጸለይ ነው። የእግዚአብሔርን መጠየቅ፣ እግዚአብሔርን መለማመጥ ነው። እንደ ሕዝቅያስ መሆን ነው። ደግሞ ይህኛውን በሌላ ታሪክ ልነግራችሁ እችላለሁ። ኤልያስን ተመልከቱት። ይህን ታሪክ ተርኬ ትምህርቴን እጨርሳለሁ። ኤልያስ የሚባለው ነቢይ፣ ኤልያስ የሚባለው አስተማሪ አክዓብና ኤልዛቤል የሚባሉ ጨካኝ ንጉሥና ንግሥት ተነስተው የእግዚአብሔርን ስም አጥፍተው መጻሕፍት እንደሚነግሩ ወደ 850 ጣዖታት አቁሞ፣ ወደ 850 ጣዖታት አቁሞ እግዚአብሔርን አስክደው፣ ያው እንግዲህ አክዓብ የሚባለው ሲገርማችኋል፣ የእስራኤል ንጉሥ ነበር። ሃይማኖቱን ለውጦ ነው።
አሕዛባዊቱን ኤልዛቤል የምትባል መጥፎ ሴት አግብቶ፣ እሱ መጥፎ ሆኖ ማለት ነው፣ ቤተ መቅደሱን አርክሶ፣ የቤተ መቅደሱን ክብር ለውጦ፣ በዛ ፈንታ የነገርኳችሁን ጣዖት አቁሞ፣ እንደገና በዚሁ ልክ ደግሞ ነቢያተ ሐሰት ካህናተ ጣዖት ሰይሞ፣ እንደውም በቁጥር ሊቃውንት ይከፍሉታል። ለአክዓብ 400 ካህናት ነቢያት አሉ። ለኤልዛቤል 450 ካህናት ነቢያት አሉ። ጣዖታትን የሚያጥኑ፣ ሐሰተኛ ትንቢት የሚናገሩ ሰዎች ማለት ነው። እና በዚያ ዘመን ኤልያስ ወደ እግዚአብሔር ጸለየ። ኤልያስ ደከመ። ኤልያስ ንጉሡን ነገረው። ኤልያስ ንግሥቲቱን ነገራት። ኤልያስ ሕዝቡን ተናገረ። የሚሰማ ጠፋ። ከባዕድ አምልኮ፣ ከጣዖት አምልኮ፣ ከመጥፎ ሥራ የሚመለስ ጠፋ። ሁሉም ተባብረው፣ ሁሉም አንድ ሆነው የእግዚአብሔርን ቃል የእግዚአብሔር ድምፅ ረስተው ጣዖት ማምለክ ጀመሩ። እግዚአብሔር እንዲህ አለ፣ ሕያው እግዚአብሔር አምላኬ ዘቆምኩ በቅድሜከ፣ ሕያው እግዚአብሔር አምላክ በፊትህ የቆምኩልህ፣ በእኔ የአንደበቴ ትእዛዝ ካልሆነ በስተቀር በዚህ ዓመታት ዝናብ እንዳይዘንብ ብሎ ለእግዚአብሔር ጸለየ። ዝናብ እንዳይዘንብ፣ ሰማይ ጠል አይሰጥም፣ መሬትም ልምላሜ አትሰጥም። እነኚህ ደካማ ሰዎች ደካማ ጣዖታታቸውን ይወቁ፣ የእነርሱንም ደካማነት ይወቁ ብሎ እግዚአብሔር ጸለየ፣ አመለከተ፣ ተማጸነ። ወዲያው ኤልያስ ከጸለየ ጀምሮ፣ ኤልያስ ከጸለየ ጀምሮ ሰማይ ተዘጋ፣ መሬት ደረቀች። 3 ዓመት ከ6 ወር በዚህ ዓለም አንዳች ዝናብ ሳይኖር ድርቅ ሆነ። በሀገሩ ሁሉ የሚበላ ጠፋ። እናት ልጇን እስከ መብላት ደርሳለች። የርግብ ኩስ፣ የርግብ ኩስ፣ ኩስ ነው ያልኳችሁ፣ የዶሮ ኩስ ማለት ነው። ቅጠል ጠፍቶ እኮ እስከ መሸጥ ደርሷል። ሰዎቹ የሚበሉት አጥተው የእንስሳትን ጽዳጅ እየገዙ መመገብ ድረስ ቻሉ። አያችሁ? ስለዚህ የአባቶቻችን ድርሻ፣ የቤተ ክርስቲያናችን ድርሻ ይሄ ነው የሚሆነው ማለት ወደ እግዚአብሔር መጸለይ። ለምን? እኛ ሰዎች ነንና። ያዕቆብ ምዕራፍ 5 ቁጥር 17 ላይ እንዲህ ይላል፣ ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ሰው ነበር። ወእንዘ ነሐምም የሐምም፣ ስንታመም ይታመማል፣ ስንሞትም ይሞታል። ነገር ግን ወጸለየ ኀበ እግዚአብሔር፣ ወደ እግዚአብሔር አመለከተ። ምን ብሎ? ዝናብ እንዳይዘንብ ወደ እግዚአብሔር አመለከተ። ዝናብም 3 ዓመት ከ6 ወር አልጸለየም ካለ በኋላ የጻድቅ ጸሎት ግዳጅ ትፈጽማለች። ትክል ወታሰልጥ ነው። ጸሎቱ ለጻድቅ ትክል ወታሰልጥ። የጻድቅ ጸሎት ግዳጅ ትፈጽማለች፣ ግዳጅ ትፈጽማለች። የሰማችሁ ነው ክርስቲያን? እስኪ የጻድቅ ጸሎት በሉ። እስኪ በሉ። እሺ፣ ግዳጅ ትፈጽማለች። ለምን ነው ግን የኛ ጸሎት ግዳጅ ያልፈጸመው? አሁን ዝንቱ ነዳይ ጸርሐ ውሰዱ። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው ሁሉ አዳነው ማለት እግዚአብሔር እንደሚያድነው ሁለት ታሪኮችን ወሰዱ። ሕዝቅያስን ከጠላቱ ከወታደር አዳነው አጥፍቶ። አያችሁ፣ ሰይፍ አንስቶ እግዚአብሔር 180,000 የሰናክሬምን ወታደር አጠፋ። አንድ ሆነ። ሁለተኛ ደግሞ እግዚአብሔርን አላመልክም ያለውን አክዓብን ደግሞ ሰማይን በመዝጋት፣ ሰይፍ አላነሳም እንደ ሰናክሬም፣ ሰማይን በመዝጋት ዝናብን በመከልከል አስተማረ፣ አስተማረው። ስለዚህ የኤልያስን ጩኸት ማን ሰማ? እግዚአብሔር ሰማ። የሕዝቅያስን ጩኸት እግዚአብሔር ሰማ። የእኛን ጩኸት ማን ይስማን? ክርስቲያኑ ማን ይስማን? እስኪ ተናገሩ። እስኪ እግዚአብሔር ይሁንላችሁ። ኧረ አይሰማኝም። የእኛን ጩኸት ማን ይስማን? ማን ይስማን? በእውነት እግዚአብሔር ይስማ። ግን እግዚአብሔር እንዲሰማን ምን እናድርግ? መጮህ አይገባንም ትላላችሁ? ማልቀስ አይገባንም ትላላችሁ? እስኪ አስቡት፣ ከ1960ዎቹ ወዲህ ቤተ ክርስቲያን ስትገፋ፣ ሀገር ስትገፋ፣ በየቀኑ ሞት፣ በየቀኑ ሐዘን፣ በየቀኑ ሮሮ። በተለይ በዚህ ሁሉ ዳፋ የምትጎዳው ይቺ ኦርቶዶክሳዊ ቤተክርስቲያን ነች አይደል? ሀገር የገነባች አይደል? ስርዓተ መንግስት ያቆመች፣ ቋንቋን ከነይትባህሉ ፊደልን ከነዘዬው በአግባቡ ቀምራ የሰጠች፣ ሰዎቹ እንደ ሀገር ዛሬ የነበሩ ዛሬ ያሉ ሀገሮች ሳይመሰረቱ ቀድማ የተመሰረተችና ለሀገራት እንኳ ጥበብ ያስተማረች ቤተ ክርስቲያን ስትገፋ ስታለቅስ ዛሬም ነገም ትናንትም ሰማላችሁ እኮ ዛሬም ኦርቶዶክሳውያን ይመታሉ። አሁን ለምሳሌ ቤተሰቦች ሰምታችኋል አይደል? ወደ 36 ኦርቶዶክሳውያን አርሲ ውስጥ ተጨፍጭፈዋል። ከ2 ወር መሰለኝ ሕፃናት ጀምሮ እስከ 70 ዓመት ሽማግሌ እስከ ነፍሰ ጡር ድረስ ከቤት እየወጡ በኦርቶዶክሳዊነታቸው። ይህ ሁሌ የምንሰማው የዘወትር ሰቆቃ ነው። ቤተ ክርስቲያን እስከ መከፈል ደርሳለች። የቤተ ክርስቲያን ድምፅ እንዳይሰማ ተነፍጓል። ቤተ ክርስቲያን የምታደርገው በጎ ድርጊት ሁሉ እንዳይሰማ ተነፍጓል።
እኔ አንድ ቀን ጠዋት የኢትዮጵያ ቴሌቪዥን እከፍታለሁ እና ጋዜጠኞች ህዳር መታጠን ታውቃለች? ስለ ህዳር መታጠን ነው የሚያወሩት። ህዳር መታጠን እንዲህ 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 እያሉ ያወራሉ። እና
ይህን ታሪክ አልተርከውም፣ ታውቃላችሁ። ህዳር መታጠን የሚያያዘው ከቤተ ክርስቲያኗ ጋር ነው። በአፄ ምኒልክ ዘመን መሰለኝ መከራ ገብቶ ካህናት፣ ቀሳውስት ማዕጠንት አውጥተው ጥና ይዘው ሀገሩን እየዞሩ አጥነው ነው መቅሰፍቱን ያስወገዱ። እንዲሁም ገጠር አካባቢ ይደረጋል። ካህናት የድንበሩን አጥቢያውን እየዞሩ ያጥናሉ እና መሰረታዊ የታሪኩ base ቤተክርስቲያን፣ የታሪኩ base ቤተክርስቲያን፣ የታሪኩ መሰረት መገኛው ቤተክርስቲያን። ግን ሰዎቹ ምን የፈለጉት ህዳር መታጠን ብለው ቃሉን ካነሱ በኋላ ከጀርባ የሚያሳያቸው ግን ጽዳት ነው። ሰዎቹ እያጸዱ መንገድ እየጠረጉ ሲያቃጥሉ ወይም ደግሞ እነ ገሌ ገሌ ባለስልጣን ምናምን እንዲህ አድርገው አጸዱ፣ አካባቢ ጸዳ፣ ስለዚህ አካባቢ መጽዳት አለበት። ግን ህዳር ሲታጠን የሚለው ታሪክ ከቤተክርስቲያኗ ተነስቶ መተረክ ሲገባው ምን አገናኘው ከጽዳት ጋር? አያችሁ፣ ይህ ቤተክርስቲያኗን ዘዬ፣ ቋንቋ፣ ባህል ወይም ቤተክርስቲያን የምታደርጋቸውን መልካም መልካም ትውፊቶች፣ ጥሩ ጥሩ ሀሳቦች ከቤተክርስቲያን እየነጠቁ ሌላ ስም እየሰጡ ሌላ ታርጋ እያጠፉ የቤተ ክርስቲያን የሆነውን ሁሉ ማጥፋት የዚህ ዘመን ተግባር። ስለዚህ ክርስቲያኖች እኔ እንደ ራሔል አሰቃቂ፣ ጨካኝ፣ ዘግናኝ የሆነ እንባ ማልቀስ አለበት ባይ ነኝ። በእውነት ሁላችንም ልናለቅስ ያስፈልጋል። ሁላችንም ህመሙ ሊገባን ያስፈልጋል። ህመሙ ሊገባን ያስፈልጋል። ዛሬ እኛ ችግሩ ላይገባን ላያገኘን ይችላል። ነገ ግን እያንዳንዳችን ቤት ይገባል። ራሔል የምትባለዋ ሴት እንዴት እንዳዘነች ታውቃላችሁ? ባለፈው ሳምንት የተረክነው በእውነት እና እንደ ራሔል ስናነባ የእኛን እንባ እግዚአብሔር አምላክ ይሰማዋል። ራሔል የምትባለዋ ሴት በእስራኤላውያን ዘንድ መንታ ጸንሳ ጭቃ እንድታቦካ የተገደደች ሴት ነች። እሱ ብቻ አይደለም፣ ጭቃ እያቦካች እንኳ ምጧ ቢመጣ ሰራተኛው እዛው እንድትወልድ አስገድዷት ልጆቿን ጭቃ ላይ ነው የወለደችው ራሔል። ጭቃ ላይ መውለዷ ብቻ አይደለም ችግሩ፣ የወለደቻቸውን ልጆች ከጭቃው ጋር እንድታቦካቸው አስገድዷታል። ሰምታችኋል? ከጭቃው ጋር እንዲሁም የሕፃናት ደም ጭቃውን ያጠነክረዋል ብሎ ማለት ነው። ጭቃው ጋር የራሔል ልጆች አብረው ተቦኩ፣ ጭቃ ሆኑ። አያችሁ፣ ልጆቿን ራሷ ወልዳ ራሷ ረግጣ ከጭቃ ጋር አዋሃደቻቸው። እንደምታውቁት የሕፃን ሰውነት የሕፃን አጥንት አልጠነከረም። ስለዚህ ራሔል የወለደቻቸውን ልጆቿን ከጭቃ ጋር አገናኝታ አውኩታ ጭቃ አደረገቻቸው። በዚህ ዘመን ያለው መከራ ይሄ ይመስለኛል። ኋላ ራሔል ምን አደረገች መሰላችሁ? አለቀሰች፣ እንባዋን ታፈነች በእጇ ወደ ላይ። የሀሎኑ በዝ ሰማይ አምላከ እስራኤል፣ በዚህ ሰማይ የእስራኤል አምላክ የለምን ብላ ወደ ሰማይ ረጨች። ከዛ ወደ ሰማይ ስትረጨው ያ የራሔል እንባ ድምፅ በሰማይ ተሰማ ይለናል ነቢዩ ኤርምያስ፣ ትንቢተ ኤርምያስ ምዕራፍ 31 ከቁጥር 15 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናትን እምቢ አለች ይላል። አያችሁ፣ የራሔል እንባ በየት ተሰማ? በሰማይ በራማ በእግዚአብሔር ዘንድ ተሰማ። ለምን? ራሔል ከልቧ ስላለቀሰች፣ ከልቧ ስላነባች። እናም ክርስቲያኖች ከልባችን እናነባለን። ከልባችን ልናለቅስ ያስፈልጋል። ከልባችን ልንጮህ ያስፈልጋል። በዚህ ዘመን ከልቦናችን ካልጮህን፣ በዚህ ዘመን ከልቦናችን ካላነባን፣ በዚህ ዘመን እንደ ራሔል ወደ እግዚአብሔር እንባችን እስኪሰማ ድረስ ካልጮህን ከ100 ዓመት ከ50 ዓመት በኋላ ይችን ቤተ ክርስቲያን ማሰብ በእውነት አይታሰብም። ምናልባት አዲስ ኢትዮጵያ እየተባለ የሚወራውን ትሰማላችሁ። ኦርቶዶክሳዊ መዝሙር፣ ኦርቶዶክሳዊ ለዛ፣ ኦርቶዶክሳዊ ክርስቲያን፣ ኦርቶዶክሳዊ ቤተክርስቲያን የሌለባት አዲስ ኢትዮጵያ ሊሆን ይችላል ሰዎች ቢገነቡ። እኛ ግን እንዳልኳችሁ ሰይፍ አናነሳ፣ የሚዋጋ እግዚአብሔር አለንና። እኛ ግን እንዳልኳችሁ ሰልፍ አንገጥምም፣ ሰልፍ የሚገጥም አምላክ አለ። ግን ምን እናድርግ? ሁላችንም ወደ እግዚአብሔር ቤት፣ ሁላችንም ልቦናችን ወደ እግዚአብሔር፣ ሁላችንም ሕሊናችን ወደ እግዚአብሔር እንመልስ። የራሔልን እንባ የተቀበለ አምላክ የእኛንም እንባ፣ የእኛንም ጩኸት፣ የእኛንም ጸሎት ይቀበለን። የራሔልንና የሕዝቅያስን ከመከራ ሁሉ ያዳነ አምላክ እኛንም ከመከራችን ሁሉ ያድነን። እግዚአብሔር ይስጥልን።